የሂዝቦላው መሪ ከሐሰን ነስረላ መገደል በኋላ በእስራኤልና በሂዝቦላ መካከል አዲስ ጦርነት ተቀስቅሷል። እስራኤል እግረኛ ጦሯን ወደ ደቡብ ሊባኖስ አስገብታለች። ኢራን ደግሞ 200 ሚሳይሎችን ወደ ቴል አቪቭና ኢየሩሳሌም ለቃለች። ይሁንና የእስራኤል መከላከያ ኃይል የተለቀቁትን ሚሳይሎች በሙሉ እንዳከሸፋቸው ተናግሯል። ይህ ሪያሊቲ ሚዲያ ነው። ሁለቱ ተዋጊዎች ወደ ሙሉ ጦርነት እየገቡ ያሉ ይመስላል። ቀጠናዊ ግጭት ሆኖ ሊቀጥል ይችላል ወይ የሚለው አሁንም እያነጋገረ ይገኛል። እስራኤል ላለፉት 9 ቀናት ደቡባዊ ሊባኖስ ላይ ቦምብ ስታዘንብ ነበር። አሁን ደግሞ ውስን ኢላማውንና ዓላማውን የለየ እግረኛ ጦር ዘመቻ እያካሄደች ትገኛለች። ባለፈው አርብ መሪው የተገደለበት ሂዝቦላ አጣብቅኝ ውስጥ ይገኛል። ይሁንና አሁንም ሂዝቦላ ተዳከመ እንጂ ጨርሶ አልተደመሰሰም ይላል ሂዝቦላ። አሁንም ሮኬቶቹን ወደ እስራኤል እያስወነጭፋል። በርካታ ኮማንዶዎች ተለቅሞ የተገደሉበት ድርጅት አልሞት ባይ ተጋዳይ የሆነ ይመስላል። የእግረኛው ዘመቻ የእስራኤል መከላከያ ሚኒስቴር ባወጣው መግለጫ ወደ ሊባኖስ እግረኛ ሰራዊት ዘመቻ መክፈቱን ይፋ አድርጓል። ይህ ሲጠበቅ የነበረ ጉዳይ ነው ብሏል። ይሁንና ዘመቻው መላው ሊባኖስን የሚያካልል አይሆንም። ድንበር አካባቢ የሚገኝ በይበልጥ በሄዝቦላ ቁጥጥር ስር የነበሩ አካባቢዎችን የማጽዳት ስራ ይሰራል ነው ያለው። መከላከያ ዘመቻውን መጀመሩን ከመግለጹ አስቀድሞ በርካታ ታንከኛ ሰራዊት በድንበር ተሰልፎ ሲጠባበቅ ታይቷል። የዘመቻው ዓላማ በድንበር አካባቢ ከጦርነት ቀጠናው ውጭ የሆነ አካባቢ መፍጠር ነው። ከዚያ በኋላ በሰሜን እስራኤል የተፈናቀሉ 60 ሺህ የሚጠጉ ነዋሪዎችን ወደ ቀያቸው መመለስ ነው ብሏል። እነዚህ ዜጎች ለአንድ ዓመት ያህል ወደ ሌላ ስፍራ እንዲሄዱ ተደርጎ ነበር የቆዩት። የአሜሪካ መገናኛ ብዙሃን እንደዘገቡት የተወሰኑ የእስራኤል ኮማንዶች ወደ ደቡብ ሊባኖስ ገብተው አንዳንድ የማጽዳት ስራዎችን አከናውነዋል። የሐሰን ነስረላ መገደል እና የእስራኤል ትልቅ ድል። እስራኤል መጀመሪያ ፔጀር በተሰኘ የመስክ ራዲዮ መገናኛ፣ ቀጥሎ ደግሞ በዎኪቶኪ የተጠና ጥቃት በሄዝቦላ ላይ አባላት ላይ አደረገች። ይህንን ተከትሎ ነው የአየር ዘመቻው የቀጠለው። በእነዚህ አጭር ቀናት ውስጥ ብቻ በወሰደችው እርምጃ ሄዝቦላ በከፍተኛ ሁኔታ ተሽመድምዷል። የቢቢሲ ዓለም አቀፍ የፖለቲካ አርታኤ ጄትሚ ቦይን እንደተዘገበው ለሄዝቦላ ትልቁ ኪሳራ የመሪው ሐሰን ናስረላ መገደል ነው ይላል። ከ30 ዓመት በላይ ናስረላ የሄዝቦላ የልብ ምት ሆኖ ነው የኖረው። በኢራን ሁለት አቀፍ ድጋፊ ድርጅት እስራኤል ለ22 ዓመታት ይዛው የነበረውን የሊባኖስ ግዛት እንድትለቅ አስገድዷታል። ይህም በአውሮፓውያኑ 2000 ዓመት የሆነ ነው። ከዚያ ወዲህ ደግሞ በአውሮፓውያኑ 2006 ከእስራኤል ጋር ከፍተኛ ፍጥጫ ውስጥ ገብቶ ነበር። ሄዝቦላ የእስራኤልን ግዙፍ ሰራዊት ማቆም የቻለ ኃይል ተደርጎ ነበር የሚታሰበው። ቤንያሚን ኔታንያሁ ባለፈው አርብ በተባበሩት መንግስታት ድርጅት ባደረጉት ኃይለ ቃል ስሜታዊ ንግግር አገራቸው እስራኤል ጠላቶቿን ታንበረክካለች ብለው ዝተው ነበር። ከዚያ በኒውዮርክ በሰጡት ትዕዛዝም የሐሳን ናስረላ መገደልን ይፋ ሆነ። የሊባኖሳውያን መከራ። የሊባኖስ የጤና ሚኒስቴር እንዳለው ከሆነ በእነዚህ አጭር ቀናት ብቻ 1000 ሰዎች ተገድለዋል። ከሟቾች መካከል 87 የሚሆኑ ሕፃናት ሲሆኑ 56 የሚሆኑ ደግሞ ሴቶች ናቸው። ጠቅላይ ሚኒስትር ነጂብ ሚካቲ እንደሚሰጉትም ከሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። እስራኤል ኢላማ የማያደርገው የሂዝቦላን ወታደራዊ ጥቅሞች ነው ትላለች። ነገር ግን የሆስፒታል እማኞች እንደሚሉት ግን ሟቾች በብዛት ንጹሐን ናቸው። ዲፕሎማሲያዊ ጥረቶችም ከሽፈዋል። የአሜሪካ ፕሬዚዳንት ጆ ባይደን የሐሰን ናስረላ መገደል አስደስቷቸዋል። ይሁንና እስራኤል በአካባቢ ያለውን ውጥረት ወደ ላቀ ደረጃ መውሰዷ የባይደን አመራር ጦርነቱን ለማቆም ሲያደርጉ የነበረውን ጥረት ትርጉም አልባ አድርጎታል። ጆ ባይደን በመካከለኛው ምስራቅ የአሜሪካንን ጦር እያጠናከርኩ ነው ብለዋል። ፔንታጎን ደግሞ ኢራን በአሜሪካ ወታደራዊ እዞች ላይ ምንም አይነት ትንኮሳ ከማድረግ እንድትቆጠብ አሳስቧል። አሜሪካ ኔታንያሁ የሰላም ስምምነት እንዲፈርሙ ጫና ስታደርግ ብትቆይም እስራኤል ግን እጅ የምትሰጥ አልሆነችም። ዋሽንግተን የሚመጡ የሰላም ጥሪዎችም ከዚህ ወዲህ ብዙም ትርጉም የሚሰጡ አይመስሉም። ኢራንና ሄዝቦላ ቀጣይ እርምጃ። የሄዝቦላ ምክትል መሪ ናኢም ቃሳም ሰኞ ዕለት ንግግር አድርገዋል። ድርጅታቸው አሁን በእስራኤል ላይ ያደረገ ያለው የሮኬት፣ የድሮንና የሚሳኤል ጥቃት አቅማችን በጣም ትንሹን ነው ብለዋል። እስራኤል እግረኛና ታንከኛ ጦሯን ስታስገባ ድሉ የኛ ይሆናል ሲሉ ፎክረዋል። ሂዝቦላ አሁንም በሺህ የሚቆጠር ተዋጊዎች አሉት፣ ምንም አያሰጋም ብለዋል። ብዙዎቹ በሶሪያ የእርስ በርስ ጦርነት ውስጥ የተዋጉና ልምድ ያላቸው ናቸው ሲሉም አክለዋል። በጦር መሳሪያ ደረጃ አሁንም የሄዝቦላ የርቀት ተወንጫፊ ሚሳይሎች አሉት። ቴልአቪቭ መድረስም ይችላሉ። የሚፈልጉትን ጥቃትና ኢላማም ያከናውናሉ ብሏል። የቢቢሲ የደህንነት ጉዳዮች ተንታኝ ፍራንክ ጋርድነር ሄዝቦላ እነዚህ መሳሪያዎች ሳይወድሙበት በፊት ጥቅም ላይ ሊያውላቸው ይችላል። ነገር ግን ይህን ካደረገ እስራኤል አጸፋው የከፋ ይሆንበታል። የነስረላ መገደል ኢራን በቀጠናው የፈጠረችው ተከላካይ ቀለበት Axis of Resistance እንዲሰበርባት ምክንያት ነው። ይህ ቀለበት ሶሪያን፣ ሂዝቦላህንና የየመን ሁቲን የሚጨምር ነበር። እንግዲህ ቀጣይ የመካከለኛው ምስራቅ ዕጣ ፈንታ ምን ይሆን የሚለውን አብረን የምንመለከተው ይሆናል። ይህ ሪያሊቲ ሚዲያ ነው። ሪያሊቲ ሚዲያ subscribe በማድረግም ተሳትፎ እያጠናከሩ።